ስብዓት ገብረ እግዚአብሔርን በፍቅር የሰበረችው ሴት።
በበሽታሽ ልክፍት ከመሞት አልዳንኩም።
ያራዳ ልጅ፣ ተጫዋች፣ ነቄ፣ አዋቂ፣ በራሱ ዛቢያ ላይ የሚሽከረከር ግልጽ መሆኑ ይነገርለታል። ብዙ አድናቂዎቹና ተከታዮቹ አቦይ ይሉታል። ሌሎቹ ደግሞ ጋሽ ስብሐት።
ከመሞት አልድንም አልድንም አትጠራጠሪ።
ስብሐት ገብረ እግዚአብሔር ማንኛውም የገጠር ልጅ እንደሚሆነው አድዋ አርባ ገረድ ተወልዶ ገጠር ቤተሰቦቹ ጋር አደገ። ትንሽ ከፍ ሲል አዲስ አበባ ገባ። ጎበዝ ተማሪ ነበር። ስብሐት የተረጋጋና ያልተረበሸ ሕይወት ነበረው። በዚህ በጉብዝናው የወጣትነት ዘመን ሁለት ትልልቅ የአማርኛ ስነ ጽሑፍ ሥራዎችን ሠራ። ትኩሳትና ሌቱም አይነጋልኝን masterpiece ናቸው። ስብሐት በእነዚህ ሁሉ ጊዜያት normal የምንለው አይነት ሰው ነበር። ዘናጭና ጠንቃቃም ጭምር። 50ዎቹና 60ዎቹ ውስጥ የሚያውቁት ጓደኞቹ ይህንን እውነት ይናገራሉ። በሕይወቱ ስኬታማም ነበር ማለት ይቻላል። ገና በለጋነቱ ነው ትምህርቱንም የጨረሰው። ከይልማ ደሬሳ ልጅ አና ይልማ ጋር የሚያስገርም ፍቅር ነበራቸው። ትዳር መስርተውም ልጅ ወልደዋል። በጣም ነበር የሚወዳት፣ እርሷም እንደዛው።
ሕይወት እስከምታልፍ ልሸከም ድንጋይ።
ስለዚህ ታላቅ ደራሲ ሳስብ የአንዳንድ ሰዎች አስገራሚ የሕይወት ገጠመኝ ይደንቀኛል። አንዳንዶች ከሆነ የሕይወት አጋጣሚ በኋላ እስከ ወዲያኛው ይቀየራሉ። ሌላ እነርሱነታቸው ጎልቶ ይታያል። ደራሲ ያዕቆብ ብርሃኑ ስለ ስብዓት እንዲህ ብለው ነበር። የአንዳንድ ሰዎች ሕይወት የሆነ ገጽ የጎደለው፣ ደራሲው የማይታወቅ የጠፋ መጽሐፍ የሚመስል ገጽታን አያጣም። ሕይወታቸው የቱንም ያህል ቢጻፍ የቱንም ያህል ቢለፈፍ ግን የተሟላ መልእክት የለውም። እነሱ የተጻፈላቸውን የተነገረላቸውን አይደሉም። ሕይወታቸው የሆነ ግር የሚል ያልተዳሰሰ ስንኩል ገጽታን አያጣም። ከእነዚህ ሰዎች መካከል አንዱ ለእኔ ስብሐት ገብረ እግዚአብሔር ነው። በእኔ እይታ ስብሐት የሚሳሳለትን መጫወቻ በጭካኔ ተነጥቆ ረዳት አጥቶ እንደሚነፈርቅ ሕፃን ነበር። የሚያሳዝነው ይህንን ሽንፈቱን እንደ ምጥቀት በመቁጠር አጠገቡ ተቀምጠው ከአንደበቱ የሚወጡ ጣፋጭ ማባበያ ቃላትን እየቀለቡ ካስተጋቡልን ትንታጎች አንዳቸውም እንኳን የሽንፈቱን ምክንያት አለመረዳታቸውን ነው። ይህ ሁሉ የሆነው ደግሞ ለስብሐት ለአብ የመጀመሪያም ምናልባትም የመጨረሻም ፍቅረኛው በነበረችው በንሸጣ ምንጩ ሐና ይልማ ምክንያት ነበር።
በበሽታሽ ልክፍት ከመሞት አልዳንኩም።
ስብሐት ከሐና ይልማ ጋር አብሮ እያለ ዕድሜው 30 ዓመት እንኳን ከማለፉ በፊት ትኩሳትና ሌቱም አይነጋልኝን ጨምሮ አራት ወጥ ልብ ወለዶችን፣ 15 የሚደርሱ አጫጭር ልብ ወለዶችን ጽፎ ነበር። ከሐና ይልማ ጋር ከተለያየ በኋላ በቀጠሉት ድፍን 40 ዓመታት ለእንጀራ ሲባል ጋዜጣ ላይ ከወረወራቸው ስብርባሪ ሐሳቦች ውጪ ምንም የታቀደ ቅርጽና ደርዝ ያለው መጽሐፍን አልጻፈም።
በኩልነት ስደክም አቅም እየተሳነኝ
በሐና ይልማ ህልሙን የኪነት ንሸጣውን የተዘረፈው ሰው አጠገቡ ለነበሩት ግን የሆነ የተጃጃለ ገጸ ባህሪ ነበር። ስብሐት ለዚች የፍቅር ጣዖቱ ስለነበረው የማይናወጽ ፍቅር የቅርቡ ሰው ለነበረው ለደራሲ ዘነበ ወላ እንዲህ ሲልም ተናግሮ ነበር። እኔ ከገንዘብና ከሕግ በስተቀር የሚገዛኝ የለም። ከዚያ በላይ ፍቅር ነው የሚረታኝ። ሐና ግን ለእኔ ከዚያም በላይ ነበረች። እንዴት ልንገርህ፣ እናቴ ማለት ነበረች። በሕይወት አንዳንድ ጊዜ ሙሉ ሰው ነው የምትለው ሰው ይከሰታል። ለእኔ ሐና ይልማ ሙሉ ሰው ነበረች ሲል ተናግሯል። ስብሐት በዚሁ የዘነበ ወላ ማስታወሻ ላይ ሐና አጠገቡ ጋደም ብላ የጻፈውን ሲያነብላት "You are my author ካለችኝ ለእኔ በምድር ከዚህ የበለጠ ሽልማት የለም" ብሎ ተናግሯል።
ግማሽ አካል ነሽ እኔ ያላንቺ አልኖርም።
ለሐና ይልማ የነበረው ፍቅር ፍትወት በሚያሰግረው የመውደድ ሲቃ የተቀነበበ አልነበረም። ሐና ይልማን እንደ ድንገት ያጣው ስብዓት ዘመኑን ሙሉ መጫወቻውን እንደተነጠቀ ሕፃን ተጃጅሎ ወደ ውስጡ ሲያነፈርቅ ነበር። ስብዓት መሻገር ችሎ በዚህ ሴት ምክንያት የደረሰበትን ባዶነትና ቁዘማ ቢከትበው ኖሮ እንዴት የሚያስጎመጅ መጽሐፍ በወጣው ነበር። ያስቆጫል።
አልረሳም አለኝ ተተክሎ ካንጀቴ።
ስብዓት ገብረ እግዚአብሔር ስለደረሰበት የልብ ስብራት ለአንድም ሰው አንዳች ነገር ሳይናገር ዘመኑን ጨርሷል። አምልጦት በሚመስል አጋጣሚ ለደራሲ ዘነበ ወላ ከነገረው አንዲት ቃል ውጪ ለማንም ምንም አላለም። ከዓመታት በኋላ እኔ የጻፍኩላት ደብዳቤዎችን ሰብስባ ላከችልኝ። ደብዳቤዎቹ ለእኔ ጥሩ ትዝታ ቢኖራቸውም እየቆየ ውስጤ የሚተራመሰውን ስቃይ መቻል አቃተኝ። ስለዚህም እሳት ለኩሱበት ብዬ ሰጠሁ ብሏል። የስብዓትና የአና አብሮነት ሊዘልቅ አልቻለም። ሐና በዘመኑ በነበረው ወቅታዊ የፖለቲካ ምክንያት ከአገር መሸሽ ነበረባት። ምክንያቱም ጊዜው የአብዮት ነው። ሐና ይልማ ደግሞ በዘመኑ ቋንቋ የገዢ መደብ ልጅ ነበረች። አባቷ ይልማ ደሬሳ በንጉሡ ዘመን የገንዘብ ሚኒስቴርና አምባሳደር ነበሩ። እናም የአብዮቱ ማዕበል ሳይወስዳት መሸሽ ነበረባትና ሄደች። ሐና ይልማ ከስብዓት ተለየች።
ልፋቴ ላንቺ መረረኝ አላል።
ይህቺ የፍቅር አምላኩ ዓለሙን ሙሉ ያደረገችለት ጣዖቱ በአንድ የተረገመ ሐመሻሽ 10,000 ብሮችንና የሞት መልእክት የሚመስል የስንብት ደብዳቤ ብቻ ጥላለት በቅጡ እንኳን ሳትሰናበተው የሚወደውን የ3 ዓመት ልጁን ይዛ ከአገር ኮበለለች። ከእናቱ ማዕፀን እንደወጣ ሁሉ ሌላኛው ስብዓት በዚህ ጊዜ ተወለደ። ከነበረው የተለየ ሌላ ስብዓት የተገለጠው ይህኔ ነው። ላለባበሱ ግድ የሌለው፣ ዝርክርክ፣ ራሱን የጣለ፣ መጠጥ የሚያዘወትር አይነት ሰው ሆነ። የስብዓት ሕይወት ትልቁ የጥፋት ነጥብ ይኸው ነበር።
እስከ ዛሬ ከስቃይ አልዳንኩም።
በዚያች ምሽት የተሰበረው ልቡ በቀጠሉት 40 ዘመናት እንኳን የተጠገነ አይመስልም። በቀጠሉት 40 ዓመታት ምንም ግብ አልነበረውም። ለዕለት ውሎው ቁራሽ ዳቦና ጥቂት የጫት ዘለላ ካገኘ በቂው ነበር። በእርግጥ በልቡ ላይ የደደረውን ቁዘማ ለማቅለል ከተለያዩ ሴቶች ጋርም ይወጣ ነበር። ይህ መንጠራወዝ ግን እጅግ ያፈቅራት በነበረችው ጣዖቱ አና ምክንያት የገባበትን ወዲያው ወዲያው የሚያስደነግጥ የባዶነት አዘቅት የማምለጥ የማያቋርጥ የማያባራ የሽሽት ጉዞ እንጂ ሴሰኝነት አልነበረም።
ካምናው በሽታዬ አልዳንኩም ገና ነኝ።
ይህንን ታላቅ ደራሲ በዚህ ደረጃ በፍቅር የማሸነፍና እስከ ወዲያኛው ሕይወቱን ለመቀየር የቻለችው ይህቺ ሴት በተባበሩት መንግስታት ድርጅት በልዩ መልእክተኛነት በተለያዩ ሀገራት ስትሰራ ቆይታ በደቡብ አፍሪካ ፕሪቶሪያ ከተማ ውስጥ አርፋለች።
በበሽታሽ ልክፍት ከመሞት አልዳንኩም።